ክርስቲያኖች አባቶች፣ እናቶች፣ ወንድሞችና እህቶች በእግዚአብሔር ስም እንደምን ዋላችሁ? እንደምን ሰነበታችሁ? አሜን። ኃያሉ አምላካችን ኃይሉን ብርታቱን አድሎ ሰጥቶ ከዚህ ሰዓት አድርሶ እስከዚህ ጸሎተ ቅዳሴያችን አስጀምሮ ስላስፈጸመን ክብር ምስጋና ለስሙ ይሁን። የእናቱ የእናታችን የቅድስት ድንግል የእመቤታችን በረከት ጣዕምና ፍቅር ከሁላችን ጋር ይሁን፣ አሜን። አሁን ቅዳሴውን አጠናቀናል። ቀሪው ቡራኬና የትምህርት አገልግሎት አጠር ያለ ትምህርት ይሰጠናል። ምናልባት ከዚያ በፊት መዝሙር ከእናንተ የሚያቀርብ ካለ አላችሁ? ቡርክታዊት፣ በጣም ጥሩ። አብረን ከቡርክታዊት ጋር አንድ መዝሙር ዘምረን ወደ ዕለቱ ትምህርት ነው የምንሄደው። የዕለቱን ትምህርት ደግሞ የሚያስተምሩን ዛሬ መልአከ መዊ ቀሲስ ልሳነ ወርቅ የደብራችን አስተዳዳሪና የሀገረ ስብከቱ ዋና ስራ አስኪያጅ ይሆናሉ። ወደ ዝማሬ ወስዳቸዋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ደጅ ጠናሁ ቆይቼ ኪዳነ ምሕረትን፣ ተጽናናሁኝ ረሳሁ ሐዘኔን። የአምላክ እናት እመቤታችን ሞገስ ሁኚኝ ቀሪ ዘመኔን። የአምላክ እናት እመቤታችን ሞገስ ሁኚኝ ቀሪ ዘመኔን። ደጅ ጠናሁ ቆይቼ ኪዳነ ምሕረትን፣ ተጽናናሁኝ ረሳሁ ሐዘኔን። የአምላክ እናት እመቤታችን ሞገስ ሁኚኝ ቀሪ ዘመኔን። የአምላክ እናት እመቤታችን ሞገስ ሁኚኝ ቀሪ ዘመኔን። የመከራው ዘመን አለፈ እንደዋዛ፣ አንቺን ተጠግቼ የዓለሟን ቤዛ። የልጅሽ ቸርነት የአንቺን ደግነት ባሪያሽን ሰወረኝ ከአስጨናቂ ሞት። እናቴ ስምሽን ስጠራ አለፈ ያ ሁሉ መከራ። እምባዬ በፊትሽ ፈሰሰ፣ እምዬ ባንቺ የታበሰ። ሰላም ለኪ ደጅ ጠናሁ ቆይቼ ኪዳነ ምሕረትን፣ ተጽናናሁ ረሳሁ ሐዘኔን። የአምላክ እናት እመቤታችን ሞገስ ሁኚኝ ቀሪ ዘመኔን። የአምላክ እናት እመቤታችን ሞገስ ሁኚኝ ቀሪ ዘመኔን። ልቤ ባንቺ ጸና ከፍ ከፍም አለ፣ በጠላቶቼ ላይ አፌ ተናገረ። በማዳንሽ ሥራ ባሪያሽ ደስ ብሎኛል። የኃያላኑን ቀስት ልጅሽ ሰብሮልኛል። እናቴ ስምሽን ስጠራ አለፈ ያ ሁሉ መከራ። እምባዬ በፊትሽ ፈሰሰ፣ እምዬ ባንቺ የታበሰ። ሰላም ለኪ ደጅ ጠናሁ ቆይቼ ኪዳነ ምሕረትን፣ ተጽናናሁ ረሳሁ ሐዘኔን። የአምላክ
የተከበራችሁ አበው ካህናት፣ የተወደዳችሁ የቤተክርስቲያን ልጆች፣ ምዕመናንና ምዕመናት፣ ወጣቶች፣ ሕፃናትም ጭምር በአምላካችን በመድኃኔዓለም ፍጹም ሰላም እንደምን ዋላችሁ? እንደምን ዋላችሁ? ደህና ናችሁ? እንደሱ ነው እንጂ ድምጻችሁ አልተሰማም ማለት ነው። እግዚአብሔር በእውነቱ የተመሰገነ ይሁን። ቁጥር ሳያጎድል ጤናችን ጠብቆ በሕይወት አቆይቶ የዛሬዋን ዕድሜ ቀን በዕድሜያችን ላይ ጨምሮ የዚህ ሀገር የሙቀቱ፣ የስራው፣ የሌላው የሌላው ሁሉ ድካም ሳያሰንፈን መንፈሱን በውስጣችን ልኮ ቀሳቅሶ በቤተ መቅደሱ የሰበሰበን ያዘጋጀን አምላካችን በእውነት አሁንም ስሙ የተመሰገነ ይሁን። የጣዕመ ዝማሬ ያሰማችን ሕፃን ብሩክታዊትን እግዚአብሔር በቤቱ ያቆይልን፣ በእውነት በጥበብ በጸጋ ያሳድግልን። ብሩክታዊት በጣም ጥሩ አገልጋይ ልጅ ነች። እግዚአብሔር መጨረሻዋን ያሳምረው። ሰሞኑን ከእሑድ ጀምሮ እዚሁ ሱባኤ ይዛ ነው ያለችው። እንዲያውም አሁን እናንተ ሁሉ እንትን የምትሉትን ጸበል እኔን እየረዳች ጸበሉ ላይ ያዘጋጀች ሰሞኑን ትናንትናና ዛሬ እሷ ናት አብራ እኔ ጋር። እና በጣም እዚሁ ስለምትውል ብዙ ስራ እየሰራች ነው ያለችው። ደግሞ መምህር ጸዳሉ በጣም ከሚማሩት ተማሪዎች ሁሉ በአንድ ቁጥር እየመራች ውዳሴ ማርያም ዘልቃ አንቀጸ ብርሃን ሁሉ አልፋ መልክአ ማርያም አጋምሳ ያለች ልጅ ነች እና እግዚአብሔር መጨረሻዋን ያሳምረው፣ እግዚአብሔር ያሳድግልን። ለአጭር ጊዜ ነው፣ የድካም ሰዓት ነው። ብዙ መቆየት ላያስፈልግ ይችላል። ግን እንዲያው በዕለቱ የተነበበውን ወንጌል በትንሹ እሱን ለመግለጥ ያክል ነው። ዛሬ የተነበበው ወንጌል ማን ነበረ? ሉቃስ 18 ከቁጥር 9 እስከ 18 ነበር። እንዲያው ቃሉን ደግሜ ባነበው ደስ ይለኝ ነበር። በአጋጣሚ ወንጌሉ የለም። አሁን እንዲያው ቃሉን ላነበው። ምንድን ነው? ስለ አንድ ፈሪሳዊና ስለ አንድ ቀራጭ የሚያወራ ነበረ በዛሬ የተነበበው ወንጌል። አጠቃላይ መልእክቱ ዋናው ትልቁ ቁም ነገር እግዚአብሔር የሚቀበለው የጸሎት አይነት ምን አይነት ጸሎት ነው? በምን ሁኔታ የቀረበውን ጸሎት ነው? ስንጸልይ ምን ማድረግ አለብን? እንዴት ነው ጸሎታችን ማቅረብ ያለብን የሚለውን የሚያመለክትና የሚያሳይ ነው። ሁለቱም ለጸሎት የተሰለፉ ሰዎች ነበሩ። በቃሉ ላይ እንደሚለው ፈሪሳዊውም እየጸለየ ነው፣ ቀራጩም እየጸለየ ነው። እና ሁለቱም እየጸለዩ ባሉበት ሰዓት የሆነውን እስቲ እንዲያው ቃሉን ቅድም ሰምታችሁታል፣ ግን ደግመን ብንሰማው ጥሩ ነው። የሉቃስ ወንጌል ምዕራፍ 18 ከቁጥር 9 እስከ 18 ነው የተነበበው። እንዲህ ይላል። ራሳቸውን ለሚያጸድቁ ባልንጀራቸውንም ለሚንቁ እንዲህ ብሎ መለሰላቸው። ራሳቸውን ለሚያጸድቁ ባልንጀራቸውን ለሚንቁ፣ ተመልከቱ። ለእነዚህ ሰዎች ነው ጌታ መልእክት ሊያስተላልፍ የፈለገው። ራሳቸውን ጻድቅ አድርገው ለሚቆጥሩ፣ ባልንጀራቸውን ደግሞ ኃጥእ አድርገው የሚቆጥሩ፣ ባልንጀራቸውን የሚንቁ፣ ራሳቸውን የሚያጸድቁ። ሁለት ሰዎች ሊጸልዩ ወደ ቤተ መቅደስ ገቡ ይላል። አንዱ ፈሪሳዊ፣ ሁለተኛው ደግሞ ቀራጭ ነበር። የእነኚህ ሰዎችን ሕይወት ነው የምናየው እዚህ ውስጥ። ፈሪሳዊውም ቆመና እንዲህ ብሎ ጸለየ። አቤቱ፣ እንደ ሌሎች ሰዎች፣ እንደ ቀማኞች፣ እንደ አመፀኞች፣ ወደ ጎልማሳ ሚስት እንደሚሄዱ እንደነዚህ ወይም ደግሞ እንደዚህ ቀራጭ አለ። እንደሰማችሁት እንደ አመፀኞች፣ እንደ ቀማኞች፣ እንደ ሴሰኞች፣ እንደ ኃጢአተኞች ስላላደረግከኝ ካለ በኋላ ከጎኑ አብሮት የሚጸልየውን ደግሞ በተለይ ደግሞ እንደዚህ ቀራጭ ብሎ ነው ያለው። እንደዚህ ቀራጭም እንኳ ቢሆን ያላደረግከኝ አመሰግናለሁ። እንደዚህ ቀራጭ አብሮት እየጸለየ ያለውን ነው እንግዲህ የሚነቅፈው፣ በጸሎት ጊዜ ነው። እንደዚህ ቀራጭ ስላላደረግከኝ አመሰግናለሁ። እኔ አለ በየሳምንቱ ሁለት ቀን እጾማለሁ፣ ከገንዘቤም ሁሉ አስራት ከ10 አንድ እሰጣለሁ። ቀራጩ ግን አለ፣ የራሱን ታሪክ ተረከና ወደዛኛው ወደ ባልንጀራው ዞረ። ቀራጩ ግን ራቅ ብሎ ቆመ። ቀራጩ የሚያደርገውን ነው አሁን የሚነግረን። ይህን እያለ ሲጸልይ ቀራጩ ከሱ ራቅ ካለ ቆመና የራሱን ጸሎት ሊያቀርብ ነው። ቀራጩ ግን ራቅ ብሎ ቆመ። ዓይኖቹንም ወደ ላይ ወደ ሰማይ ሊያነሳ አልወደደም። ደረቱንም እየመታ፣ ተው መብራት እንትን አታርጉ። እሺ፣ እግዚአብሔር ይስጥልን። ደረቱንም እየመታ እኔ በመመስገኛ ቦታ መቆም የማይገባኝ ኃጢአተኛ ነኝና አቤቱ ፈጽመህ ይቅር በለኝ አለ። ይህ እውነተኛ ሆኖ እንደተመለሰ እነግራችኋለሁ። ከዚያ ይልቅ ራሱን ከፍ ከፍ ያደረገ ይዋረዳልና፣ ራሱንም ዝቅ ዝቅ ያደረገ ይከብራልና እያለ ይቀጥላል። እና ይህን ካለ በኋላ በመጨረሻ የዘጋው እንደ ሕፃናት ካልሆናችሁ መንግሥተ ሰማያት አትወርሱም የሚል ነው። ከዚህ ቀጥሎ ያለው ሕፃናት ወደ እርሱ መጡ፣ ሐዋርያት ሊከለክሏቸው ሞከሩ። ጌታ ግን ተዋቸው፣ አትከልክሏቸው፣ ይምጹ ኀቤየ ብሎ ባረካቸውና ይልቁንም እንደ ሕፃናት ካልሆናችሁ መንግሥተ ሰማያት አትወርሱም ብሎ ነው የዘጋው ቃሉ ዛሬ የተነበበው። እንግዲህ በንባቡ ሰምታችኋል። ፈሪሳዊና ቀራጭ ናቸው ሲጸልዩ የነበረው። የሁለቱንም የጸሎት አቀራረብ ሰምታችኋል። የትኛው ጸሎት ተቀባይ ያገኘ ይመስላችኋል? የትኛው ተቀባይነት ያገኘ? ከንባቡ ስትሰሙት ፈሪሳዊው ነው ቀራጩ ነው? ቀራጩ ነው። ለምን? አዎ፣ አዎ፣ ተመልከቱ። ራሱን ዝቅ ስላደረገ። ዘአልዐለ ርእሶ ውእቱ ይትሐት ወዘአትሐተ ርእሶ ውእቱ ይትሌዐል። በቁጥር 14 ላይ ራሱን ከፍ ከፍ ያደረገ ዝቅ ይላል፣ ወይም በሌላ አነጋገር ይዋረዳል። ራሱን ዝቅ ዝቅ ያደረገ ደግሞ ከፍ ይላል ወይም ደግሞ ይከብራል ብሏል ጌታና ራሱን ዝቅ ያደረገው ከበረ፣ ከፍ ከፍ አለ። ራሱን ከፍ ያደረገው፣ በትዕቢት ራሱን የወጠረው፣ ራሱን ጻድቅ አድርጎ የቆጠረው፣ የተመጻደቀው፣ የባልንጀራውን ጸሎት ውድቅ ያደረገው፣ የራሱ ሳይሆን የባልንጀራው ኃጢአት ፈጽሞ የታየው፣ በዚያች በጸሎት ሰዓት ላይ ሆኖ እንኳን የባልንጀራውን ኃጢአት ሲያነብ የነበረው በእግዚአብሔር ዘንድ ተቀባይነት አጣ። አዎ፣ ተመልከቱ። ብዙ ጊዜ የፈሪሳውያን ጸሎት ለታይታ ነው፣ ለውዳሴ ከንቱ ነው፣ ለተርእዮ ነው። ወደ እግዚአብሔር በአንቃዕዶ ሰብእና በትሑት ልቦና የሚጸልይ ሰው ግን ግንኙነቱ ከእግዚአብሔር ጋር ነው። አይታበይም፣ አይመጻደቅም፣ ራሱን ከፍ አያደርግም። እንዲያውም ከሌላው ያነሰ መስሎ ራሱን ይቆጥራል። ራሱን እኔ ኃጢአተኛ ነኝ ብሎ ያስባል። ተመልከቱ፣ ያ ፈሪሳዊ ሲጸልይ ሲመጻደቅ፣ ባልንጀራውን እየናቀ እየተመጻደቀ ሲጸልይ የነበረው ጌታ ሆይ እንደ ሌሎች ነው ያለው። እንደ ሌሎች ቀማኞች፣ ከዳተኞች፣ ኃጢአተኞች፣ ዝሙተኞች፣ በደለኞች ስላላደረግከኝ አመሰግናለሁ አለ። ይሄ ራሱ ከባድ ነው። ይሄ ቃል እኛ ራሳችን እንጂ ሌሎችን ለማየት አልበቃንም። ከዛ ደረጃ ላይ አልደረስንም። ደግሞስ ምንም ንጹሕ ብንሆን ማን ነው ፍጹም ከኃጢአት ነጽቶ የሌላውን ኃጢአት ለማንበብ ብቃት ያለው? እዛ ላይ ነው ትልቁን ቁልፍ የሳተው የፈሪሳዊ። እንደ ሌሎች ስላላደረግከኝ፣ ይልቁን በሕይወት ስላቆየኸኝ፣ እስከዚህ ሰዓት ስለጠበቅከኝ፣ ጤናዬን ስለሰጠኸኝ፣ ሀብት ንብረት ስለሰጠኸኝ፣ በሕይወት እንድኖር ስላደረግከኝ፣ መሽቶ እስኪነጋ ስላቆየኸኝ፣ ሰርከ ኅብስት ስለሰጠኸኝ እያለ እኮ መለመን መጸለይ ይችል ነበረ። ወደ ሌላ ሰው ታሪክ ሳይገባ እዛ ላይ ሳተውና ሌላ ሰው ታሪክ ውስጥ ገባ፣ ነገሩ ተበላሸ። ጭራሽ አብሮት የሚጸልየውን ደግሞ እንደዚህ ቀራጭ እያለ እያንቋሸሸ በሚያቃልል ቃል እንደዚህ ስላላደረገኝ አመሰግናለሁ አለና ራሱን አጽድቆ እኔ በሳምንት 2 ቀን እጾማለሁ፣ እስከ 11 እከፍላለሁ። እሱ ግን አያደርግም ይሄን። ሌላው ግን እንደዚህ አይደለም፣ እኔ ግን ይሄን አደርጋለሁ። ስለዚህ በቅቻለሁ፣ ጻድቅ ነኝ አለ። እዚህ ላይ ነው ችግሩ። ያ ሰው 2 ቀን ጾሞ ሊሆን ይችላል። ያ ፈሪሳዊ እስከ 11 ከፍሎ ሊሆን ይችላል። ግን ያንን ለመመጻደቂያ፣ ለውዳሴ ከንቱ፣ ለተርእዮ ካደረገው ኪሳራ ነው፣ ምንም ትርጉም የለውም። ያኛው ቀራጩ ግን መጥቶ ወደ ሰማይ እንኳን ወደ እግዚአብሔር ቀና ብሎ ለማየት አልደፈረም አለ። በጣም ራሱን ዝቅ አድርጎ ራሱን አዋርዶ ጌታ ሆይ፣ እግዚአብሔር ሆይ፣ እኔን ኃጢአተኛውን፣ እኔን በደለኛውን፣ እኔን ወንጀለኛውን በእውነት ስላልቀሰፍከኝ፣ ስላላጠፋኝ፣ ስላልገደልከኝ፣ እድሜ ስለሰጠኸኝ፣ እስከዚች ቀን ስላደረስከኝ፣ ኃጢአተኛውን እንደ ኃጢአቴ ስላልፈረድክብኝ፣ በክብር ስለተቀበልከኝ አመሰግናለሁ እያለ ራሱን ዝቅ አድርጎ ነበር የሚጸልየው። እና ጌታም ከወንጌሉ ላይ እንደሰማችሁት የሁለተኛውን የቀራጩን ጸሎት ተቀበለ። አንዳንድ ሰዎች በዚህ በምድራችን እናያለን። እንደዚህ እንደ ፈሪሳዊው ወይም ደግሞ ፈሪሳውያን፣ የአሁኑ የዘመኑ ፈሪሳውያን ድነናል፣ እኛ ድነናል ብለው የሚያውጁ ሰዎች አሉ። አሁን ወደ ጎረቤት የሃይማኖት ድርጅቶች ስንሄድ ራሳቸውን አስገዝፈው፣ ራሳቸውን አጽድቀው፣ ራሳቸውን ከቅዱሳን ሁሉ በላይ አድርገው፣ ራሳቸውን ከኢየሱስ ክርስቶስ ጋር፣ ከኢየሱስ ጋር እኩል አድርገው፣ ኢየሱስን እንደ ጓደኛ አድርገው ድነናል ብለው ያወጁ ሰዎች አሉ። ድነናል ማለታቸው ብቻ አይደለም ክፋቱ፣ ሌላውን ከዛ እነሱ ከሚሄዱበት መስመር ውጭ የሆነውን የሃይማኖት ክፍል ወይም ደግሞ አማኝ ደግሞ ልክ ያ ፈሪሳዊ እንደ ቀራጩን እንደነቀፈው ከዛም በላይ አድርገው ነው የሚነቅፉት። በጨለማ ውስጥ እንደሚኖር፣ ምንም ኃጢአተኛ፣ ሁልጊዜ ኃጢአተኛ እንደሆነ፣ በቃ እንደነዛ ቀማኞች፣ ወንጀለኞች፣ ኃጢአተኞች ስላላደረግከኝ እንዳለው ፈሪሳዊ ከዛ በላይ ተጸይፈው ይናገራሉ በድፍረት። እነዚህ ፈሪሳውያን ናቸው። ምንም ጥያቄ የለውም። የዚህ የፈሪሳውያን ጉዳይ ነው። አሁን ቢመዘን አንድ የኦርቶዶክስ የተዋሕዶ አማኝ አብዛኛውን ጊዜ ራሱን ዝቅ ያደርጋል። እኔ ኃጢአተኛ ነኝ ብሎ ብዙ ጊዜ እናውቃለን። ከሥጋው ደሙ እንኳን የምትርቁ እኮ አልበቃውም እኔ ኃጢአተኛ ነኝ እያላችሁ እንደሆነ ይገባናል። ራሱን ዝቅ ያደረገ አማኝ ነው በኦርቶዶክስ ያለው። ያ ደግሞ እኔ ድኛለሁ ብሎ ኦርቶዶክሱን ደግሞ ምንም እንደማያምን አድርጎ የሚቆጥረው ይሄ ፈሪሳዊ ነው። ኦርቶዶክሳውያን ልክ እንደዚህ እንደ ቀራጩ ነው። ጸሎታችን በትክክል ከቀረበ የቀራጩን ጸሎት የተቀበለ አምላክ የእኛንም ይቀበለናል። ትህትና አለ፣ ራስን ዝቅ ማድረግ አለ፣ ራስን እንደ ኃጢአተኝነት የመቁጠር ሁኔታ አለ። አንታበይም፣ አንመጻደቅም። አንድ ኬንያ በነበርኩበት ዘመን አንድ ኢትዮጵያዊ ፓስተር ነበር እና እናቱ አርፈው ተረዳ። እናቱ ከሀገር ቤት አርፈው ማለት ነው። ልቅሶ ልንደርስ ሄድንና ለማጽናናት መቼስ እንግዲህ ሰው ሆኖ ከዚህ የሚቀር የለም። ሁላችንም መቼስ መንገደኛ ነን። ያው ፊትና ኋላ ነው መንገደኛ እንደሚባለው እሳቸው ቀደሙ። ምን ይደረግ እንግዲህ መጽናናት ነው አልኩኝ። ጠጋ ብዬ ለዚያ ለፓስተሩ ስለምንተዋወቅ፣ አይ እኔ እኮ ምንም አይደለም የሚያሳዝነኝ እንደ እኔ ሳትድን በኃጢአት መሄዷ ነው አለ። እናቱን እንግዲህ እግዚአብሔር ያሳያቸው። ቅድስት ቅድስት የሀገር ቤት እናቶች ምን አይነት እንደሆኑ እናንተ ታውቃላችሁ። እንኳን ከዚያ ፓስተር ከእኛ እንኳን የተሻሉ ናቸው። የሀገር ቤት እናቶች አይዋሹ፣ በሐሰት አይመሰክሩ፣ የተራበ ሲያዩ የሚራሩ፣ አንጀታቸውን ቋጥረው ለዛ የሚሰጡ፣ ደረታቸውን እየደቁ የሚያለቅሱ የሚያዝኑ፣ ስንት ልጅ ወልደው በረሃብ በችግር የሚያሳድጉ፣ በእግዚአብሔር ደግሞ ምንም ምንም ድርድር የሌላቸው ፍጹም አማኞች ናቸው። ያውን ምዕራፍ ቁጥር ጠቅሶ አንደበቱን አጣፍቶ የሚናገር መጽሐፍ ቅዱስ አንባቢ በእምነት ከነዛ ጋር ሊመሳሰል ሊወዳደር ፈጽሞ አይችልም። ፈጽሞ ለውድድርም አይቀርብም። የነዛ እምነት ልዩ ነው። እኒያን እናቱን ከነ ኃጢአቷ በመሄዱ ነው እንደኔ ሳትድን አለ። ይሄ ፈሪሳዊ እኮ ነው። አሁን ያ ፓስተር ለእኔ ይሄ ፈሪሳዊ ዛሬ ያያችሁ ፈሪሳዊ እዚህ መጽሐፍ ቅዱስ ላይ የተጻፈ እሱ ነው እኮ፣ ሌላ እኮ የለም። ያውም እናቱን ደግሞ መጽሐፍ ቅዱስ አክብር አባከ ወእመከ፣ እናትና አባትን አክብር ነው። ከአስርቱ ትእዛዛት አንዱ ዋናው እናትና አባትን አክብር ነው። እናታቸውን አባታቸውን አባቴ ይሰክር ነበር፣ እናቴ ዲበት ትመታ ነበር፣ አባቴ ያጎራ ነበር፣ እናቴ ጠንቋይ ቤት ትሄድ ነበር፣ እናቴ እንዲህ ነበረች፣ እኔ እንዲህ ነበርኩ ይላሉ። እንዲሁም ምስክርነት እንደዚህ ከሆነ በእውነት ኃጢአት ነው፣ ወንጀል ነው። የፈሪሳዊ እኮ ነው፣ ሌላ እኮ የለም። ያውም እናት አባትን ደግሞ እንኳ አይደሉም። እንዲያው መድረክ ለማድመቅ ነው እንጂ ብዙ ሰው እኮ እዚያ ቦታ እኮ ሄዶ የሚመሰክረው ወላጆች እኮ እንደዚያ ሆነው አይደለም። ቢሆንስ ሰው የእናትና አባቱን ገመና አደባባይ ላይ ወጥቶ ይዘረግፋል? የእናት የአባቱን ኃጢአት በማይገባ ቦታ ላይ ወጥቶ ማንበብ ተገቢ ነው? ይህም ስርዓት አይደለም፣ ተገቢም አይደለም፣ ፈሪሳዊነት ነው። እና ስንጸልይ ልብንና ኩላሊትን ፈትሾ መርምሮ ለሚያውቀው እግዚአብሔር በትህትና ራስን ዝቅ በማድረግ ኃጢአተኛ ነኝ ይቅር በለኝ። ምክንያቱም ሰው በማወቅ ባለማወቅ፣ በድፍረት በስህተት፣ በነቢብ በገቢር፣ በሐልዮ ይሳሳታል። ምንም ጥያቄ የለውም። ንጹሕ ሰው የለም፣ ካለም ኢምንት ነው። ስለዚህ በትህትና መጸለይ፣ እንደዛ እንደ ቀራጩ ራስን ዝቅ አድርጎ መጸለይ ያስፈልጋል። በተለይ በዚህ ወቅት በሱባኤያችን በጾማችን ጊዜ የሌላውን ኃጢአት ማንበብ የለብንም። የራሳችን ኃጢአት እያነሳን በእግዚአብሔር ፊት ማቅረብ ነው። ይልቅ ሌላውን እግዚአብሔር ራሱ በራሱ ያስተምራል፣ ፍርድም ይሰጣል። ለሁሉም ፈራጅ ነው። አዎ፣ ሁሉም ወደ ቤተክርስቲያን እንዲመጣ፣ ሁሉም የእግዚአብሔር ድኅነት እንዲያገኝ ነው መጸለይ የሚገባን እንጂ በተለይ እንደ እከሌ ስላላደረገኝ አይባልም። ነውር ነው፣ ኃጢአትም ነው። ስለዚህ እግዚአብሔር በእውነት ያ የቀራጩን በትህትና በራሱን ዝቅ በማድረግ ያቀረበውን ጸሎት የተቀበለ አምላክ በዚህ ሰሞን በየቤተክርስቲያን እየተመላለስን የምናቀርበውን ጸሎታችን እግዚአብሔር ወዶ ፈቅዶ ይቀበልልን። ሀገራችን ቤተክርስቲያናችን ይጠብቅልን። እናንተንም በጣም በእውነት በሕይወታችሁ ዙሪያ፣ በቤተሰባችሁ፣ በሀገራችሁ፣ በብዙ ነገር ብዙ የተቋጠረ፣ ብዙ እንቆቅልሽ የሆነ፣ ብዙ በሕይወታችን ዙሪያ የተያዘብን ነገር አለና እግዚአብሔር ያንን እንዲከፍትልን፣ እንዲፈታልን፣ የቀራጩን ጸሎት የተቀበለ አምላክ የእኛን ኃጢአታችን ሳያዘክር እንዲቀበልልን መልካም ፈቃዱ ይሁንልን። ወስብሐት ለእግዚአብሔር አሜን። ይቆየን። እሺ፣ ጾም ጸሎታችን የሚለውን ዘምረን ወደ መጨረሻው ቃለ ምዕዳን እንሄዳለን። ጾም ጸሎታችን የሚለውን መዝሙር በአብ በወልድ በመንፈስ ቅዱስ ስም።
አምነን እንዘምር። ጾም ጸሎታችን
ተቀበልልን። ጾም ጸሎታችን ተቀበልልን። አፍሮ ይመለስ ይውደቅ ሰይጣን፣ አፍሮ ይመለስ ይውደቅ ሰይጣን፣ አፍሮ ይመለስ ይውደቅ ሰይጣን፣ አፍሮ ይመለስ ይውደቅ ሰይጣን።
እንዳንሸነፍ፣
እንዳንሸነፍ ኃይልህን ስጠን፣ እንዳንሸነፍ ኃይልህን ስጠን። ደስ የሚያሰኝ ይሁንልን፣ ደስ የሚያሰኝ ይሁንልን፣ ደስ የሚያሰኝ ይሁንልን፣ ደስ የሚያሰኝ ይሁንልን።
ጾም ጸሎታችን፣
ጾም ጸሎታችን ተቀበልልን። ጾም ጸሎታችን ተቀበልልን። ደስ የሚያሰኝ ይሁንልን፣ ደስ የሚያሰኝ ይሁንልን፣ ደስ የሚያሰኝ ይሁንልን፣ ደስ የሚያሰኝ ይሁንልን።
እንዳንሸነፍ፣
እንዳንሸነፍ ኃይልህን ስጠን፣ እንዳንሸነፍ ኃይልህን ስጠን።
አፍሮ ይመለስ፣
አፍሮ ይመለስ ይውደቅ ሰይጣን፣ አፍሮ ይመለስ ይውደቅ ሰይጣን፣ አፍሮ ይመለስ ይውደቅ ሰይጣን፣ አፍሮ ይመለስ ይውደቅ ሰይጣን። ጾም ጸሎታችን ተቀበልልን። ጾም ጸሎታችን ተቀበልልን። ደስ የሚያሰኝ ይሁንልን፣ ደስ የሚያሰኝ ይሁንልን፣ ደስ የሚያሰኝ ይሁንልን፣ ደስ የሚያሰኝ ይሁንልን።
እንዳንሸነፍ፣
እንዳንሸነፍ ኃይልህን ስጠን፣ እንዳንሸነፍ ኃይልህን ስጠን።
አፍሮ ይመለስ፣
ይመለስ ይውደቅ ሰይጣን፣ አፍሮ ይመለስ ይውደቅ ሰይጣን፣ አፍሮ ይመለስ ይውደቅ ሰይጣን፣ አፍሮ ይመለስ ይውደቅ ሰይጣን።
አርንኑ አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ገብሩ ካህን።
አሜን። እግዚአብሔር ይባርከነ ወይሣሃለነ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። እስከ ዘላለሙ ድረስ ጠብቃቸው፣ ከፍ ከፍም አድርጋቸው። በአንድ ልጅህ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛም የሆንካት ቅድስት ቤተ ክርስቲያንን ጠብቃት። ለነገሥታትና ለመኳንንት ለንጹሕ ወገንና ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራሃት በዚህች ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ፣ ቁማችሁ ያስቀደሳችሁ፣ የጌታችንና የመድኃኒታችን የኢየሱስ ክርስቶስን ቅዱስ ሥጋውን የበላችሁ ክቡር ደሙን የጠጣችሁ በማወቅ ወይም ባለማወቅ የሠራችሁትን ኃጢአታችሁን ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋዊ የሕግና የሥርዓት ደም ስለሚሆን ደግሞ የአሸናፊ እግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ሕሊና ኅትምት የምትሆን የማርያም ልጅ ጌታዬ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ በሚመጣው ይጠብቃችሁ ለዘላለሙ። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ ከዚህ የተሰበሰባችሁ ወንዶችም ሴቶችም ከኃጢአት የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። ስለ እናቱ ስለ ቅድስት ድንግል ማርያም ብሎ ይምረን ይቅር ይለን ዘንድ በእንተ ማርያም መሐረነ ክርስቶስ እንበል 12 ጊዜ። በእንተ ማርያም መሐረነ ክርስቶስ፣ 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 በእንተ ማርያም። ስናውቅ በድፍረት ሳናውቅ በስህተት የተሠራውን ኃጢአት ማእሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር ምስለ ኩልክሙ። አሜን። እግዚአብሔር ይባርከነ አግብርቲሁ በሰላም። ስርየተ ይኩነነ ዘተመጦነ ሥጋከ ወደመከ አብአነ በመንፈስ ንኪድ ኵሎ ኃይሎ ለጸላኢ። በረከተ እዴከ ቅድስት እንተ ምልእተ ምሕረት ኪያከ ንሴብሖ ኵልነ ወውስተ ኵሉ ምግባረ ሠናይ ደምረነ። ቡሩክ ዘወሀበነ ሥጋሁ ወደሞ ክቡረ። ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ። ኪያከ እግዚኦ ነአኵት ነሢአነ ጸጋ ዘእመንፈስ ቅዱስ።
በሰላም ወደየቤታችሁ በሰላም እግዚአብሔር ያግባችሁ።
ጸበላችሁን እየጠጣችሁ
እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ፣ በሰላም ግቡ።